የሄሉ ውበት ግን ለየት አላለባችሁም? በጣም እያማረባት ነው። ምንድን ነው ነገሩ? ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። ይሄ ብና እንዳልኪ ቤተሰቦች ለእኔ ቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቪዲዮንም ደግሞ like like እያደረጋችሁ እንድትቀላቀሉኝ በትህትና ጠይቃለሁ። ይገርማል፣ ተሸወድን። እኔ ማንም ሰው በህመም ከመጣ አምነዋለሁ። በቃ 100% ነው የማምነው። የእውነት ያመመው ነው የሚመስለኝና እንግዲህ እንዳልክ ትናንትና አመመኝ ሲል የምር አሞት ነው ብዬ ይሄን ያክል በሄሉ ተናዶ ነበር እንዴ? እንዴት እንደዚህ ሊታመም ቻለ ብዬ በጣም ለራሴ ሀሳብ ገብቶኝ ነበረ። እና ነገር ግን ሄሉ በዛ ድራማ ስታራምድ እሱም የራሱን ድራማ እያራመደ ነበር። ወገቤን አመመኝ ድንጋይ አነሳ እንዴ ሰውዬ። ለማንኛውም እንደዛ ከመሬት ተኝቶ ማናገር እንኳን ያቃተው ሰው በአንድ ቀን እንደዚህ ተነስቶ አይመጣም። ውሸትህን እንደነበረ ግልጽ ነው። በቃ ተነቅቷል ማለት ነው። ድራማ ሰርቶ ነበረ። ሄሉ እንደዛ ስታለቅስ ለማየት ነው፣ እንደምትወደው ለማረጋገጥ ነው። I don't know፣ እኔ አልገባኝም ከዚህ ጋር እንደምትወድ ለማረጋገጥ ከሆነም ድሮ ታውቃለህ እኮ እንደምትወድ፣ ምን ግልጽ ነገር ነው። ሄሉ እኮ የተደባበቀ ነገር የላትም። ግን ውድ ቤተሰብ በዚህ አጋጣሚ እንዳልክ በጣም ድብቅ ሰው ነው። ወይኔ ጌታ ሆይ፣ የሆነ ውስጡ ላይ ስሜት እንዳለ ያስታውቃል። ግን ማውጣት አይፈልግም። በቃ መደበቅ ነው የሚፈልገው እና እንግዲህ ዛሬ በጣም ብዙ ነገሮች የተናገራቸው አሉ። እንዳልኬ ሲጀመር በመጀመሪያ ደረጃ በጣም በንቀት ነው ሲያወራት የነበረው። አሁን እንደዚህ ዝም ብላችሁ የሚያወራውን ነገር ስትመለከቱ፣ ሁኔታውን ስታዩ ውስጡ ላይ በጣም ንዴት አለ። ያ ፍቅረኛ ብላ ያመጣችው ልጅ አናዶታል። በጣም ከመጠን በላይ አናዶታል። የእውነት እውነትም ፍቅረኛ የያዘች መስሎት ያ ሁሉ አበሳጭቶታል። ከውስጡ ላይ ብስጭት አለ። ግን ይሄ ሁሉ ስበቡ ማን ነው? ስበቡ እኮ ራሱ እንዳልኬ ነው። ነገር ግን በሄሉ ጥፋት እኔ ብዙ ጊዜ የማየው በሄሉ ጥፋት እንዳልኬ ራሱን ለመደበቅ ይሞክራል። የራሱን ጥፋት ድብቅ አድርጎ በቃ ሄሉ ጥፋተኛ እንደሆነች ነው የሚያስበው በጣም ብዙ ጊዜ። እና ዛሬ አወራሩ ሁሉ ምንም በቃ በተገቢ መልኩ አይደለም ሲያወራት የነበረው። ሲቀጥል ደግሞ በጣም ብዙ ነገሮችን ተናገረ። እንዴ ቤተሰብ የተከበሩ ቤተሰብ ነው ያሉኝ፣ እንደዚህ ናቸው የኔ ቤተሰብ እንደዚህ የሚሰደቡ አይደሉም። ቤተሰብ አውጣ ብሎ የተናገረ ሰው አለ እንዴ? ከዚህ ጋር ማለት አውጣ እስኪያውጣቸው ሲጀምር ቤተሰቤ ብለ እህቴ ብለ እኮ በማይሆን ነገር እኮ ነው አምጥተ ያስተዋወቃት፣ ለዛውም በጥፊ። ይሄ ነገር ግን ሄሉን ለመፈተሽ ነው። ደግሞ እኮ እህቴ አይደለችም ብሏል እኮ፣ ያክስቴ ምናምን ነው ያለው የሆነ ቀን ላይ፣ እና ትክክለኛ እህቱ አይደለችም። ቢሆንስ ታዲያ እንደው ለድራማም እንኳን ቢሆን ጥፊው ለምን አስፈለገ? በጣም እኮ ነው በጥፊ ያቃጠለቻት የዛኔ አይደለ? ነገሩን ውዝ ግብግብ ያደረግከው እንዳልኬ በራስ ጊዜ ነው። እህትህም ሆነች ያክስትህ ልጅም ሆነች ድራማም ሆነ እውነትም ሆነ ከዚህ ጋር ያስተዋወቅበት ያመጣት መንገድ ልክ አልነበረም። በቃ እሷ የምትሰደብበትን መንገድ ነው ይዛ የመጣችው አይደል እንዴ? ስለዚህ ምን ከዚህ ጋር ያው እድሏ መሰደብ ብቻ ነው። ሌላ ምንም ነገር የሚመጣ ነገር የለም። ባሳየችው ነገር ነው ሰው እየፈረደባት የነበረው። እና ደግሞ ይሄን ያክል ልትቆጣም አይገባም። ሲጀመር ቤተሰብን ያመጣው ራስህ እንጂ ከዚህ ጋር ማንም ቤተሰብን አምጣ ብሎ አይደለም። የአንተ ቤተሰቦች ስለተሰደቡ ሄሉ ከዚህ ጋር ምን አገባት? ምን አድርጋለች? እንዲያውም እኮ እሷን የተመታችው አይደለ? ምን ያንተ ቤተሰብ ለማሰደብ ምን አደረገች ሄሉ? ምንም ያደረገችው ነገር የለም። እኔ አሁን ለሄሉ እየወገንኩ ምናምን ሳይሆን በቃ እዚህ ጋር ሀቅ ነው የምንናገረው። የምሬን ነው የምላቸው። ማለት አሁን ሄሉ የእንዳልኬን ቤተሰብ ልታሰድብበት የምታደርገው ነገር ምንም አላየንም እኛ። ለራሷ እንዳልኬና እሷ የሚበሻሸቁበትን ነገር አደረገች እንጂ ከቤተሰብ አልደረሰችም። እና በአንቺ ምክንያት በአንቺ ምክንያት የምትለው ይሄ በቃ totally wrong ነው። ማገናዘብ የሚችል ሰው እንደዚህ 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 በደንብ ነገሩን ይረዳል። ተረዳን እኮ፣ አየን እኮ፣ ሰው ያየውን ነው የሚፈርደው አልኩ እኮ። የምር ሰው ያየውን ነው የሚፈርደው። እንዴ ሰው ያየው በቃ ከመጀመሪያ ደረጃ ሄሉ እንደምትወድህ አገናዘበ። ሄሉ እንደምትወድህ እናውቃለን በመጀመሪያ ማለት ነው። አንተ ነህ እኮ ዳር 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 እያልክ ልክ እንዳልተረዳ ሰው ፍቅሯን ወደኋላ ለመገፍተር ፈለክ። ከዛ በቃ ማለት ስለ ናቲ ስለተና ወይ ደግሞ ያንን interview ባታደርጋት ኖሮ ቢቀርስ፣ ከዛ ስለ ናቲ ስትናገር ውስጥ ያለው ስሜት ፈንቅሎ ወጣ። በጣም ተናደድክ፣ ምናልክ ምናልክ። ከዛ በመቀጠል ደግሞ ዋናውን ትልቁን ስህተት ይሄ ሁሉ እንዲፈጠር የሚያደርገውን ስህተት ራሴ ይዘህ መጣ።
ቤቱን መመለስሽ ግዴታሽ ነው አለ ደግሞ ዛሬ። እና ታዲያ እሷ ልብላለች እንዴ? መቼ ወሰደችብ? ሲጀመር እኮ ሚዲያ ላይ እንዶ እኔ ሄሉን ለማሰደብ ቤቱን መልሽ ብለ ሚዲያ ላይ የመጣው ይኸውላችሁ፣ እኔ እንደዚህ ስናገር እንዳትሳደቡ፣ የምሬን ነው የምላችሁ። ማለትም በቃ ትክክል ያልሆነን ነገር ትክክል ነው ማለት መልመድ አለብን። አሁን እንዳልኬ እያደረገ ያለው ነገር የሆነ በልክ አሁን የሄሉ ሲበርድላት ደግሞ እሱን ልካም እየሆነ ነው አሁን ላይ ማለት ነው። የምትታረቁ ከሆነ አንተም እንደዛ ሳታገላምጣት በስነ ስርዓቱ አውርታት ቁጭ ብላችሁ የድሮ ጓደኝነታችሁን መልሱ። ካልሆነ ደግሞ ይሄን ያክል ሄልንን ባታገላምጣት ደስ ይለናል። ሄሉ ደግሞ በእናትሽ አንቺ ቆፍጠን በይ በቃ። ምንድን ነው ይሄን ያክል ከይቅርታ በላይ ምንም ነገር የለም አይደለ? ይቅርታ ጠየቀችው፣ አለቀ በቃ። ከዚህ በኋላ ምንም መለማመጥ እኮ አያስፈልግም። ምንድን ነው እንዳልክ ቢገባህ እኮ ብትረዳ ኑሮ ማለት ነው። ይሄን ያደረገችው በቃ ለአንተ ካላት ስሜት የተነሳ ነው። ያንተን ስሜት ለማየት ነው። አንተ ለምንድን ነው ይሄን የማትረዳው? ከአንድ ስህተት ላይ ለምን ችክ ትላለህ? ይቅርታ መጠየቅ ትልቅነት ነው። ይቅርታ መቀበልም ደግሞ በጣም ትልቅነት ነው። ስለዚህ ሁለታችሁም አጥፍታችኋል። እንደውም እኔ ይቅርታ አድርጉልኝ፣ እኔ በቃ በእኔ በኩል ማለት ነው፣ በእናንተ እይታ ነው ያላቅም። በእኔ በኩል ግን ሄሉ ያን ያክል ነው ጥፋቷ፣ ያን ያክል ነው ጥፋቷ። ምንም የሚካበድ ነገር አይደለም። ምክንያቱም ከየት እንደመጣ ስለማቅ እንደዚህ የሆነችበትን ምክንያት ለምን እንደሆነ እኔ ስለተረዳሁት ያን ያክል ጥፋቷ እየታየኝ አይደለም። ብታጠፋም ግን እንደዚህ ጎልቶ የሚወጣ አይደለም። ስለዚህ ሄሉዬ ቆንጆ፣ አንቺ እኮ ምርጥዬ ነሽ። ስንት ሸበላ ሸበላ ባጠገብሽ የሚያንጃብቡ ሞልተው ምንድን ነው በቃ ይቅርታ ጠይቅሽው፣ ይቅርታሽን ከተቀበለ በጣም ደስ ይለናል። አብራችሁ ስትሰሩ ደስ ትላላችሁ፣ ታምራላችሁ፣ ፍቅራችሁ ያምራል። ካልሆነ ግን ከዚህ በኋላ ባትለማመጭ እኔ ራሱ ደስ ይለኛል። የምር አስፈላጊ አይደለም እንዴ! ምንድን ነው?